بسم الله الرحمن الرحيم. الحمد لله رب العالمين، إله الأولين والآخرين، والعاقبة للمتقين، وأشهد أن لا إله إلا الله الملك الحق المبين، وأشهد أن سيدنا محمدا رسول الله سيد الأولين والآخرين. اللهم صل وسلم وزد وبارك عليه وعلى آله وأصحابه إلى يوم الدين. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ንያችንን ለአላህ እናድርግ። ካለፈው ደርሳችን ቀጥለን እናያለን። ባለፈው ደርሳችን ተመልክተን ነበር የኒካሕን ኒካሕ ማለት ምን ማለት እንደሆነና ኒካሕ የሚባለው ጋብቻ በሸሪዓችን ሐላል እንደሆነ የሚያመላክቱ አያዎችና ቁርአኖችን ጠቅሰን ነበር። ዛሬ የምንመለከተው ቢኢዝኒላሂ ተዓላ ኒካሕ ጋብቻ የሚወደድላቸው ሱና የሚሆንላቸው ሰዎች አሉ። እንደዚሁም ጋብቻ የማይወደድላቸው ሰዎችና ጋብቻቸው መክሩህ የሆነ የተጠላ የሆኑ ሰዎች አሉ። እነዚህን እንመለከታለን። የሰው ልጅ ጋብቻን የሚፈልግ ሊሆን ይችላል፣ ወይንም ጋብቻን የማይፈልግ ሊሆን ይችላል። ጋብቻን የሚፈልግና ቀለም መስጠት የሚችል ከሆነ ማግባቱ ሱና ይሆንለታል፣ ይወደድለታል። በዒባዳ ላይ ያለ ሰውም ቢሆን በዒባዳ እሽቲጋል የሚያደርግም ቢሆን ወይንም የማያደርግም ቢሆን ዒባዳ ላይ ነውና ዒባዳው ይበልጣል አይባልም አሉ ዑለማዎች። ዒባዳውን ቅድሚያ የያዘ አይባልም አሉ። ምክንያቱም ፍላጎት አለው፣ እንደዚሁም ቀለብን መስጠት የሚችል ስለሆነ ይህ ሰው ማግባቱ በላጭ ነው፣ ለሱ ይወደድለታል አሉ። ነገር ግን እሳ ጋብቻን የሚፈልግ ሆኖ ቀለብ መስጠት የማይችል ከሆነ፣ ቀለብ መስጠት የሚያቅተው ከሆነ፣ ያንን አቅሙ የሌለው ከሆነ ዑለማዎቹ ምን ይላሉ? ማግባቱ በላጭ አይደለም ይላሉ። አልአውላ ለሁ አላ የተዘወጅ፣ በላጩ አለማግባቱ በላጭ ነው ይላሉ። ፍላጎት አለው፣ ነገር ግን ቀለብ የለውም። ቀለብ የሚባለው ከባድ ነገር አይደለም። በዘመናችን ከባድ አድርገው እንደሚጠቅሱት አይደለም። ኢነማ ሁወ ኪስወቱ የሁለት ፈስል የበጋና የክረምት ልብስ፣ ወሀከዛ ወልመስከን መኖሪያ፣ ወጦዓሙ የውም እንደዚሁም የአንድ ቀን ምግብ ማለት ነው። እኒህን ዑለማዎች እንደሚጠቅሷቸው ወደፊትም ሰፋ አድርገን እናብራራቸዋለን። ይህንን ማድረግ የማይችል ከሆነ ይህንን ቀላል የሆነ ነፈቃ ነው መስጠት የማይችል ከሆነ ይላሉ ዑለማዎቹ፣ ፍላጎት አለው ነገር ግን ይህንን መስጠት አይችልም። ፈማዛ ነፈዓል፣ ይህ ሰው በላጩ አለማግባቱ በላጭ ነው ይላሉ። አለማግባቱ ይወደድለታል አሉ። ታዲያ ካላገባ ፍላጎት አለው ምንድነው የሚሆነው? ስሜቱ ያነሳሰዋል። ምንድነው የሚሆነው አሉ ዑለማዎች። ፈለሱም ስሜቱን በጾም ይስበረው ይላሉ። ፈለሱም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ እናንተ ወጣቶች ሆይ ከእናንተ መካከል ማግባት የሚችል ካለም ቀለብ መስጠት የሚችል ካለ ያግባሉ። ፈኢነሁ ምክንያቱም ጋብቻ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ አገዱ ሊልበሰር አይንን ለመድፋትና እንደዚሁም ፈርጅን ለመጠበቅ ያግዛልና አሉ የአላህ መልእክተኛ። ወመን ለም የስተጢዕ ፈዓለይህ ቢሰውም ፈኢነሁ ለሁ ዊጃ። ነገር ግን ቀለብ መስጠት የማይችል ከሆነ ያንን ማድረግ የማይችል ከሆነ ስሜቱን በጾም ይስበረው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ይህ ጾም የሚባለው ዊጃ ነውና ይጠብቀዋል። ስሜቱን ከሰበረለት ሸህዋው እንዲቀንስ ካደረገለት ዝሙት ላይ እንዳይወድቅ ያደርገዋል። ይህም የሚሆነው በአንድ ቀን ጾም አይደለም። ይልቅንስ ደጋግሞ ሊጾም ይገባላ። እንደዚሁም ስሜትን የሚያነሳሱ ምግቦችንም ላይመገብ ግድ ይለዋል ማለት ነው። ላኪን ምን አሉ ዑለማዎች ካፉር የሚባለውን ይህ ሽቶ ለሽቶነት የሚጠቀሙት ካፉር የሚባለውን ያንን እንደ መድኃኒትነት አድርጎ ስሜቱን ለማስወገድ አይጠቀመውም አሉ። ምክንያቱም ካፉር ሩበማ ስሜቱን በአጠቃላይ ሊያስወግድበት ይችላልና فلا يستعمل الكافور፣ ካፉር የሚባለውን አይጠቀመውም አሉ ዑለማዎቹ። ምን ላለማድረግ በል ምን ይላሉ ዑለማዎቹ? ካፉርን መጠቀም የተጠላ ነው፣ መክሩህ ነው አሉ። إن كان يعلم من نفسه የሚያውቅ ከሆነ ካፉሩን ከተጠቀመው ስሜቱን በአጠቃላይ እንደሚያስወግድበት የሚያውቅ ከሆነ ግን ሐራም ላይ የወደቀ ይሆናል አሉ። فلا يستعمل الكافور፣ ካፉር የሚባለውን አይጠቀምም። ያለዛ ካፉር የሚባለውን ነገር ሳይጠቀም ጾም በመጾም ስሜቱን ሊሰብረው ይገባል ማለት ነው። ጾም በመጾም ስሜቱ መሰበር ካልቻለ ምን ያድርግ ይላሉ ዑለማዎች። فليتزوج ولو كان قرضا፣ ተበድሮም እንኳን ቢሆን ያግባ ይላሉ። إن لم يكن قادرا على المؤنة፣ ፍላጎት አለው የጋብቻ፣ ነገር ግን ሙእና የለውም፣ ቀለብ የለውም። ጾም ጾመ፣ በጾሙም አልተሰበረለትም ሸህዋው ስሜቱ። ምን ያድርጋሉ ዑለማዎች? ተበድሮም ቢሆን ያግባ። የሚበደረው ለማብላት ለማጠጣት አይደለም፣ በሬ ለማረድ ሳይሆን ግዴታ የሆነበትን ቀለብ ለመቀለብ ሲል ያግባሉ ዑለማዎች፣ ተበድሮም እንኳን ቢሆን። فإن الله يغنيه፣ አላሁ ተዓላ ያከብረዋልና። إن يكونوا فقراء يغنهم الله፣ ድሃዎችም እንኳን ቢሆኑ ዳሯቸዋል አላሁ ተዓላ። يغنهم الله من فضله፣ አላሁ ተዓላ ከችሮታው አላሁ ተዓላ ሀብታም ያረጋቸዋልና። والله واسع عليم፣ አላሁ ተዓላ ደግሞ ቸር ለጋሽ የሆነ ጌታና አዋቂ የሆነ ጌታ ነው ማለት ነው። فإذن የመጀመሪያው ምንድን ነው? ጋብቻን የሚፈልግ ሆኖ ቀለብን መስጠት የሚችል ከሆነ ማግባቱ ይወደድለታል። አማ ጋብቻን የሚፈልግ ሆኖ ቀለብ መስጠት የማይችል ከሆነ አለማግባቱ በላጭ ነው። ስሜቱን በጾም ይሰብረዋል አሉ። በጾም የማይሰበር ከሆነ ግን ተበድሮም ቢሆን ያግባ ይላሉ ዑለማዎች። ሁለተኛው ምንድን ነው? ማግባት አይፈልግም፣ ነገር ግን ቃዲሩን አለል ሙእና፣ ቀለብ መስጠት የሚችል ነው። ለቀለብ መስጠት የሚችል ያህል ገንዘብ አለው። ቀለብን መቀለብ ይችላል። ላኪነሁ ላ ዩሪዱ ዚዋጅ ለይሰ ታኢቀን ሊኒካህ፣ ኒካሕን አይፈልግም፣ ታኢቅ አይደለም፣ ስሜቱ አይረብሸውም ወደ ጋብቻ ማለት ነው። ይህ ሰው ቀለብ መስጠት የሚችል ከሆነ አሉ ዑለማዎች፣ ጋብቻን አይፈልግም፣ ቀለብንም መስጠት የሚያስችል አቅም አለው። ይህንን ሰው ለሁለት እናየዋለን አሉ። በዒባዳ ላይ ያለ ሰው ሊሆን ይችላል። በዒባዳ ላይ ሙዋዘባ የሚያደርግ የሚያተኩር፣ ወይንም ከዒባዳ ውጭ ሊሆን ይችላል። ሙተዓቢድ ላይሆን ይችላል። ፍላጎት የሌለው ከሆነና ቀለብ መስጠት የሚችል ከሆነ፣ በዒባዳ ላይ ሙዋዘባ የሚያረግ ከሆነ፣ ሙተዓቢድ ከሆነ፣ ሰውየው ዒባዳ ላይ ትኩረት የሚያረግ ከሆነ ዒባዳው ይበልጠዋል አሉ። ምክንያቱም ጋብቻን አይፈልግም፣ ቀለብን መስጠትም ቢችልም እንኳን ነገር ግን ሙተዓቢድ ነው። በዒባዳ ላይ ትኩረት ያደረገ ሰው ስለሆነ ዒባዳው ቅድሚያ ይሰጠዋል ማለት ነው። ወሚን አልዒባደት ልዕልም፣ ከዒባዳዎች መካከል አንዱ ምንድን ነው? እውቀት ነው። ጋብቻን አይፈልግም፣ ለቀለብ የሚሆን ገንዘብ አለው፣ ነገር ግን ሙተዓቢድ ነው። ዒባዳ ላይ ትኩረት የሚያደርግ ነው። ዒባዳ ማድረጉ በላጭ ነው ይላሉ ዑለማዎቹ። ወሚን አልዒባደት ልዕልም፣ ከዒባዳዎች መካከል ደግሞ አንዱ እውቀት ነው። በል ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል ለአባዘር? يا أبا ذر لأن تغدو فتتعلم آية من كتاب الله خير لك من أن تصلي 100 ركعة ولأن تغدو فتتعلم بابا من العلم خير لك من أن تصلي 1000 ركعة። አባዘር ሆይ፣ ወደ አንድ ቦታ እኮ ሂደህ ዒልምን ከጅለህ ዒልምን ሽተህ አንድን አያ ብትማር 100 ሱና ረክዓዎችን ከመስገድ በላጭ ነው፣ ከሱናው ማለት ነው። እንደዚሁም ደግሞ ወደ አንድ ቦታ ሂደህ አንድ ባብን አንድ ርዕስን ብትማር፣ ባቡ ኒካሕን ይመስል ባቡ ልውዱእ ይህንን ብትማር 1000 ረክዓ ከመስገድ በላጭ ነው። إذن من العبادة፣ ከዒባዳም አብልጠው አስበልጠው አመጡት ነቢያችን ዓለይሂ ሰላቱ ወሰላም። አማ ማግባት አይፈልግም፣ ቀለብ መስጠት የሚችል አቅም አለው፣ ግን ሙተዓቢድ አይደለም፣ በዒባዳ ላይ ትኩረት ያለው አይደለም።
ይህ ምን አሉ ዑለማዎች? ማግባቱ በላጭ ነው አሉ። هذا يتزوج لماذا؟ لئلا تؤدي به البطالة إلى الفواحش። ጅንንነቱ ይሄ ገንዘቡና ወጣትነቱ በአንድ ላይ ተሰባስበው ፈዋሒሽ ላይ፣ ጥመት ላይ፣ ሐራም ላይ እንዳይጥሉት ማግባቱ ይበልጣል አሉ። ማግባት የማይፈልግ ከሆነና ቀለብ መስጠት የማይችል ከሆነ ግን ማግባቱ መክሩህ ይሆንበታል፣ የተጠላ ይሆንበታል። ለማግባት ፍላጎት የለውም፣ ቀለብም መስጠት አይችልም። ይህ ማግባቱ በሱ ላይ ምን ይሆናል? መክሩህ ነው፣ የተጠላ ነው ማለት ነው። ወይንም ፍላጎት የለውም፣ እንደዚሁም በሽተኛ ነው፣ መሪድ ነው። ያኒ ጀብ የሚባለው ዒኒን የሚባለው በሽታ አለው፣ ብልት የለውም፣ ብልቱ ተቆርጧል። ወይንም አለቱሁ ደዒፋ፣ ብልቱ ደካማ ነው፣ የማግባትም ፍላጎት የለውም። ይህም ማግባቱ የተጠላ ይሆናል ይላሉ ዑለማዎች። እንደዚህ አድርገው ለሁለት ይከፍሏቸዋል ማለት ነው። ማግባት የሚፈልግና ማግባት የማይፈልግ። ማግባት የሚፈልገው ቀለብ መስጠት የሚችል ከሆነና ቀለብ መስጠት የማይችል ከሆነ ቀለብ መስጠት የሚችለው ይወደድለታል። ቀለብ መስጠት የማይችለው ግን በላጩ አለማግባቱ ነው። ስሜቱንም በጾም ይሰብረዋል ይላሉ። ማግባት የማይፈልግ ከሆነና ቀለብ መስጠት የሚችልና ቀለብ መስጠት የማይችል ብለው እንደዚሁ ለሁለት ይከፍሉታል። ቀለብ መስጠት የሚችል ከሆነ ይህንን ኢማ በዒባዳ ላይ ያለ ሰው ነው፣ በአምልኮ ላይ ያለ ሰው ነው፣ ወይንም ከዒባዳ ውጭ ከሆነ፣ በዒባዳ ላይ ከሆነ ዒባዳው ይበልጣል ከማግባቱ ይላሉ። ከዒባዳ ውጭ ከሆነ ግን ሙተዓቢድ ያልሆነ ከሆነ ማግባቱ በላጭ ነው። ይህ ጅንንነቱ ሐራም ላይ ፈዋሒሽ ላይ እንዳይጥለው ይላሉ። አማ ማግባት የማይፈልግ ከሆነና እንደዚሁም ቀለብ መስጠትም የማይችል ከሆነ ማግባቱ የተጠላ ነው። አንደኛ ማግባትን አይፈልግም፣ ሁለተኛ ቀለብንም መስጠት አይችልም። የማይችለውን ራሱን ማሸከም ስለሆነ ማግባቱ የተጠላ ነው ይላሉ። ምን አሉ ጸሐፊው? ወኒካሑ ዩሰኑ ሊመን ቢሂ ሓጀቱን ኢለይህ መዓ አልቁድረቲ ዐላ ልኡሀብ። ጋብቻ ኒካሐን ለሚፈልግ ሰው፣ ማግባት ለሚፈልግ ሰው፣ ተወቃል ላለው፣ ስሜት ላለው፣ ሸህዋው ለሚረብሸውና ቀለብ መስጠት ለሚችል ግድ ይወደድለታል አሉ፣ ሱና ይሆንለታል። ወሁወ ቀለብ የሚባለው ምን ያህል ነው አሉ? አን የጅደ ሸኽሱ ጋብቻን የሚፈልገው ሰው ሊያገኝ ነው አልመህረ መህርን መስጠት የሚችል የሆነ፣ መህርን ለሚስቲት መስጠት የሚችል የሆነ፣ ወኪስወተ ፈስሊን እንደዚሁም የአንድ ፈስልን የበጋንና የክረምትን ልብስ ማልበስ የሚችል ከሆነ፣ በአመት ሁለት ልብስ ማልበስ ይወጅብበታል። የበጋና የክረምት፣ በበጋም ለበጋ የሚስማማውን በክረምትም በክረምት የሚስማማውን ልብስ ሊገዛላት የሚችል የሆነ፣ ወነፈቀተ የውም ኒካሕ የጋብቻውን ቀን ቀለብ ምግብን መመገብ የሚችል ከሆነ፣ ለይሉን አደለም፣ ሌሊቱን አደለም፣ ቀኑን የቀኑ ነው የሚታሰበው ይላሉ ዑለማዎች። ላ ሊለይለትህ ለሌሊቱ ማብላቱ መቻሉ አለመቻሉ አይታይም። የዛን ቀን የቀኑን መመገብ የሚችል ከሆነ፣ የቀኑን ምግብ መስጠት የሚችል ከሆነ፣ መህር መክፈል የሚችል ከሆነና ኪስወተ ፈስል የዛን ፈስል ያለችበትን ፈስል፣ ያኒ በበጋ ላይ ልትኖር ትችላለች። የበጋውን የሚስማማ ልብስ አንድ ልብስ መጣል የሚችል ከሆነ፣ በክረምትም ከሆነ ደግሞ ለክረምቱ የሚስማማውን አንድ ልብስ መጣል የሚችል ከሆነ ይህ ምን ተብሎ ይጠራል? ወሀከዘ ልመስከን እንደዚሁም ማደሪያ መንዝል ቤት በክራይም ሊሆን ይችላል፣ እንደዚሁም ተበድሮትም ሊሆን ይችላል። ሐታ ብልእስቲዓራ ተበድሮም እንኳን ያንን ቀን ማቆየት የሚችል ከሆነ ይህ ምን ተብሎ ይታያል ይላሉ ዑለማዎች። ቃዲሩን ዐለል ኡሀብ በነፈቃው ላይ ቀለቡ ላይ የቻለ ይባላል ማለት ነው። ይህንን ማድረግ ከቻለና ፍላጎት ካለው ለጋብቻ ማግባቱ ይወደድለታል። በዘመናችን ይህንን የማይችል ትንሹ ነው። ይህንን የማይችል በጊዜያችን ትንሹ ነው። ያኔ ከዚህ በላይ የሚደረጉ ድርጊቶች ተጠዋዕን ነው ማለት ነው። ሸሪዓ አስገድዶ ሳይሆን በፍላጎት የሚደረጉ ድርጊቶች ናቸው። እንደምናየው ሲያገባ አንድ ሰው ብዙ ነገራቶችን ይጥላል፣ ወርቅ ይጥላል። እኒህ ነገራቶች ሸሪዓው ግዴታ የሚያረጋቸው ድርጊቶች ሳይሆኑ ተጠዋዓን ሊላሂ ተዓላ ብሎ ሚስቱን ለማስደሰት የሚያደርጉ የሚደረጉ ድርጊቶች እንጂ በሸሪዓ ግዴታዎች አይደሉም። በል በሸሪዓ ቃዲር የሚባለው ቀለብን መስጠት የሚችል የሚባለው ማን ነው? ቀደም ብለን እንደጠቀስነው መህር መስጠት የሚችል፣ እንደዚሁም ያለችበትን ፈስል በጋም ከሆነ የበጋን ልብስ ማልበስ የሚችል፣ ክረምትም ከሆነ የክረምትን ልብስ ማልበስ የሚችል እና የዛን ቀን ቀለብ መስጠት የሚችል ከመኖሪያ ጋር፣ ይህ ምን ተብሎ ይጠራል? ቃዲር ነው፣ ቻይ ነው ይባላል። ጋብቻ የሚፈልግ ከሆነ ማግባቱ ይወደድለታል። ፈኢዘን ይህ ሰው ቀለብን መስጠት የሚችልና ፍላጎት ያለው ኒካህ ይወደድለታል፣ ማግባት ይወደድለታል። ተሕሲነ ሊዲን ዲኑን ለመጠበቅ፣ لأجل حفظ دينه ዲኑን ለመጠበቅ፣ حتى لا يقع في المحرمات በሐራም ላይ እንዳይወድቅ። ከዚህ እንረዳለን አንዳንድ ሸርጥ የምናረጋቸው ለጋብቻዎች ተገቢ ያልሆኑ ድርጊቶች እንደሆኑና ሰዎችን ወንዶችንም ሴቶችንም ለዝሙት ለዚና የሚጋብዙ ድርጊቶች እንደሆኑ ልንቆጠብም ይገባል ማለት ነው። ወአማ ገይሩ ልሙሕታጅ ኢለይህ ኒካሐን የማይፈልግ ከሆነሳ፣ ጋብቻን የማይፈልግ ከሆነ፣ ፈኢን ፈቀደ ኡህበተሁ ጋብቻን አይፈልግም፣ እንደዚሁም ቀለብን መስጠት አይችልም፣ አቅሙ ደካማ ነው። ቀለብ ብለን የጠቀስነው አለ፣ መህር መስጠት አይችልም። ወሀከዛ ያለችበትን ፈስል የበጋ ወይንም የክረምትን ልብስ ማልበስ አይችልም። እንደዚሁም ደግሞ የዛን ቀን ያገባበትን ቀን የኒካሑን ቀን ማብላት አይችልም። ማደሪያ የሚሆን የለውም፣ ማግባትም አይፈልግም። ይህ ሰው ኒካህ ጋብቻ በሱ ላይ የተጠላ ነው ይላሉ። ኩሪሃ ለሁ ማግባቱ የተጠላ ነው። ፈኢን እሕታጀ ኢላ ሸኽሲን የኽዲሙሁ ወይንም የኽድሙሁ፣ ይህ ሰው ማግባትን የማይፈልግ የሆነና ቀለም መስጠትን የማይችል የሆነ ሰው ማግባቱ ይጠላል ብለናል። ላኪን إن كان يحتاج إلى شخص يخدمه የሚኸድመው ክድሚያ የሚያስፈልገው ሰው ከሆነና ለክድሚያ ሰው የሚፈልግ ከሆነ አያገባም። ይልቅንስ ምን ያደርጋሉ ዑለማዎች? يستأجر استئجارا ይከራይ፣ በክራይ አንድ የሚኸድመው ሰው ፈልጎ ይከራያል እንጂ ኒካሐው በሱ ላይ ምንድነው አሉ? ጋብቻ መክሩህ ነው፣ የተጠላ ነው። ምክንያቱም ቀለም መስጠት አይችልም። ሁለተኛ ፍላጎትም የለውም። አማ ፍላጎት የሌለው ከሆነና ቀደም ብለን ሰፋ አድርገን እንዳብራራ ነው ፍላጎት ባይኖረውም ቀለም መስጠት የሚችል ከሆነ ለሁለት እንከፍለዋለን ብለናል። በዒባዳ ላይ የሚያዘወትርና በዒባዳ ላይ የማያዘወትር ከሆነ በዒባዳ የሚያዘወትረው በዒባዳ ላይ ትኩረት ያለው ማግባት ዒባዳው በላጭ ነው ብለናል። አማ በዒባዳ ላይ ትኩረት የሌለው ከሆነ ማግባቱ በላጭ ነው፣ ሐራም ላይ እንዳይወድቅ ብለን ቀደም ብለን አብራርተናል። ወከዛሊከ እንደዚሁ ቀደም ብለን አይተናል። ቀለም መስጠት ፍላጎት ያለው ከሆነና ቀለም መስጠት የማይችል ከሆነ አለማግባቱ በላጭ ነው የሚለውን አይተናል። እንደዚህ አድርገው ዑለማዎች ተራ አስይዘው ያስቀምጧቸዋል። ለማን ነው ማግባት የሚፈቀድለት፣ የሚወደድለት፣ በላጭ የሚሆንለት፣ የተጠላስ የሚሆነው ለማን ነው የሚለውን ባጭሩ እንዲህ አድርገው ይጠቅሷቸዋል። ثم أحبابي ሁናከ አውሳፍ ባህሪያቶች አሉ፣ በሴት ልጅ የሚፈለጉ ባህሪያቶች። ማግባት ካለበት ወንድ ልጅ ምን አይነት ሴት ልጅ ነው ማግባት ያለበት? ምን አይነት ባህሪያቶችን ያቀፈችን ሴት ነው መምረጥ ያለበት? ቃል ወዩሰኑ ፊ ዘውጀቲ ይወደዳል፣ ሱና ነው ሚስት ልትሆን የሚያገባ ሴት ልትሆን እኒህ ነገራቶችን እኒህ ባህሪያቶችን መመልከቱ ከማግባቱ በፊት እኒህ ባህሪያቶች አሏት ወይንስ የላትም የሚለውን ማየቱ በላጭ ነው አሉ። ናም እኒህ የምንጠቅሳቸው ባህሪያቶች በአጠቃላይ አንድ ሴት ላይ ላናገኛቸው እንችላለን። ቀላ በተለይ በዚህ በዘመናችን እኒህን ባህሪያቶች በአጠቃላይ ተሰባስበው ማግኘቱ ሊከብድ ይችላል። ግን ከነዚህ መካከል አህም ይሆናል በላጩን በተርቲብ 1 2 3 ብለን የምናስቀምጣቸው ደረጃዎች አሉ። እነዛን ሊያይ ይገባል አሉ። ወዩሰኑ ፊ ዘውጀቲ አን ተኩነ ደይና ይወደዳላ ሚስት ምን ልትሆን አን ተኩነ ደይነተን ዲን ያላት ልትሆን። ምን ማለት ነው ዲን ያላት ልትሆን ብሎ ማለት? አን ተኩነ ዓፊፈተን ዐኒል ሙሐረማት ከሐራም በአጠቃላይ የራቀች፣ ከሐራም ነገራቶች አላህን ከመወንጀል የላቀች የሆነች። لا يراد فقط العفيفة عن الزنا፣ ከዚና የተቆጠበች ብቻ አይደለም፣ ከዚናም የተቆጠበች والتي فيها صفة العدالة፣ ዓድል ተብላ የምትጠራ ዓዳላ የሚባል ባህሪ ያለባት ሴት ማለት ነው። يعني التي هي عفيفة عن المحرمات፣ ከሐራም የራቀች የሆነች ሴትና ومواظبة على العبادة፣ በዒባዳ ላይ ዘውታሪ የሆነች ሴት፣ والمكثرة من الأعمال الصالحة፣ መልካም ስራዎችን የምታበዛ የሆነ ሴት ደይና ትባላለች። ይችን ሊመርጥ ይገባል አሉ። ይህን ደይና ልትሆን፣ ዲን ያላት ልትሆን በላጭ ነው። ይህም የሆነበት لخبر الصحيحين፣ ነቢዩ عليه الصلاة والسلام ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን አሉ? تنكح المرأة لأربع፣ ሴት ልጅ አብዛኛው ሰዎች ለአራት ነገራቶች ሲሉ ያገቧታል አሉ። تنكح المرأة لأربع፣ ለአራት ነገራቶች ሲሉ لأجل أربع፣ እብኑ ሐጀር እንዳሉት ለአራት ነገራቶች ሲሉ ሰዎች ያገቧታል። لمالها፣ ለገንዘቧ ብሎ የሚያገባት አለ። ولجمالها፣ ለውበቷ ብሎ የሚያገባት አለ። ولحسبها፣ ለዘሯም ብሎ የሚያገባት አለ። ولدينها፣ ለዲኗም ለእምነቷም ብሎ የሚያገባት አለ። እኒህ አራቶች ነገራቶች ለገንዘብ ብሎ የሚያገባ አለ፣ ለቁንጅና ለውበት ብሎ የሚያገባ አለ፣ ለዘሯ ብሎ የሚያገባት አለ፣ ለዲኗም ብሎ የሚያገባት አለ። ማለትም በተለምዶ ወንድ ልጅ ሴትን በሚያገባበት ሰዓት ከነዚህ ከአራቶች አይወጣም ማለት ነው። እኒህ አራቶችን አይቶ አመዛዝኖ ነው ብዙ ጊዜ ወንድ ልጅ የሚያገባው። ዓዳው ተለምዶው በዚህ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አራቱን ሁሉ የሰበሰበች የሚገኝ ከሆነ ፈኒዕማ፣ ይህ ትልቅ እድል ነው፣ በላጭ ነው። ላኪን የአላህ መልእክተኛ ምን አሉ? እነዚህን ሁሉ በአንድ ሴት ላይ ተሰባስቦ ማግኘት ይከብዳልና ምን አሉ የአላህ መልእክተኛ? ከነዚህ መካከል ከሰሙ ውስጥ ወርቁን አወጡልን። ምን አሉ የአላህ መልእክተኛ? فاظفر بذات الدين تربت يداك። ከኒህ ከአራቶች ሁሉ ግን አንተ ሁሉንም የተሰባሰበባት ሴት የማታገኝ ከሆነ فاظفر بذات الدين أي فز بذات الدين፣ ዲን ያላትን እስልምናን ያላትን ምረጥና አሸናፊ ሁን አሉ። فاظفر بذات الدين يعني كن فائزا፣ አሸናፊ ሁን ምን በማድረግ? باختيارك للمتدينة፣ ዲን ያላትን በመምረጥህ አሸናፊ ልትሆን ይገባል አሉ። ይህን ማታረግ ከሆነሳ ዲን ያላትን ትተህ ጀማሏን ብቻ ውበቷን ብቻ በማየት በውበቷ ተማርከህ ያገባህ ከሆነ وهي جاهلة፣ በጅህልና ላይ ያለች ወይንም ዲኗን ሳትመለከት በገንዘቧ ብቻ ያገባህ ከሆነ ምን አሉ የአላህ መልእክተኛ? تربت يداك፣ تربت يداك። ይህንን ማታረግ ከሆነ፣ ዲን ያላትን ማትመርጥ ከሆነ፣ ዲን ያላትን ወደ ኋላ የምታደርግ ከሆነ ግን አንተ የከሰርክ ነህ። تربت يداك يعني للتنبيه፣ አንተ ትልቁን ነገር የተውክ ትሆናለህ ይላሉ የአላህ መልእክተኛ። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል። وأبو داود والنسائي وابن ماجه፣ አቡ ዳውድም እንደዚሁ ነሳኢይም ሌሎችም ዑለማዎቹ ዘግበውታል። إذن አንደኛው ሴት ልጅ ልትሆን ከሚወደዱ ነገራቶች መካከል ዲን ያላት መሆኗ ይወደዳል። وأن تكون بكرا كما ورد في الحديث፣ በሐዲስ እንደወረደው ቢክር መሆኗ ይወደዳል ማለት ነው። فنكاح البكر أفضل من نكاح الثيب፣ ቢክር የሆነችን ሴት ማግባት ሰይብ ከማግባት በላጭ ነው። كما ورد في شريعتنا፣ በሸሪዓችን እንደወረደ ኒካሕን ቢክርን ማግባትና ሰይብን ማግባት አንድ አይደለም። ቢክርን ማግባት ሰይብን ከማግባት በላጭ ነው። በሐዲስ እንደወረደልን ጃቢር رضي الله عنه ምን ይላሉ? كما رواه الشيخان፣ ቡኻሪና ሙስሊም በዘገቡት ሐዲስ ምን አሉ ጃቢር? تزوجت امرأة على عهد النبي صلى الله عليه وسلم፣ በነቢዩ عليه الصلاة والسلام ዘመን تزوجت امرأة على عهد النبي صلى الله عليه وسلم ثيبا፣ ያገባችን ሴት አገባሁኝ ይላሉ ጃቢር። አግብታ የምታውቅ የፈታችን ሴት፣ ያኔ አግብታ የፈታችን ሴት ሰይብ የሆነችን አገባሁኝ። ሰይብ ብሎ ማለት ወይንም ቢክር ብሎ ሰይብ ብሎ ማለት هي التي زال زالت بكارتها يعني በካራዋ ቢክሯ የተወገደ ሰይብ ትባላለች። بوطء حلال أو حرام በሐላል መንገድም ቢሆን በሐራም መንገድም ቢሆን በካራዋ የተወገደች ሴት ሰይብ ትባላለች። وأما البكر بالعكس ቢክር ብሎ ማለት هي التي لم تزل بكارتها በካራዋ ያልተወገደ ሴት ቢክር ትባላለች። أو زالت ليس بوطء ወይንም የተወገደ ከሆነ ነገር ግን በምን ካልሆነ በግንኙነት ካልሆነ ሐላል ወይንም ሐራም በሆነ ግንኙነት ካልሆነ كأن سقطت የወደቀች ከሆነችና በካራዋን ካጣች هذه تسمى بكرا ቢክር ነው የምትባለው። أو اشتد عليها دم الحيض የሐይድ ደም በዛባትና ከደሙ ጋር በካራዋን አጣች። وهذه أيضا تسمى بكرا ቢክር ነው የምትባለው። أو عند الحمل በምትሸከምበት ሰዓትና በምትሮጥበት ሰዓት በካራዋን አጣች፣ ይችም ቢክር ነው የምትባለው። أو خلقت بدون البكارة ወይንም ያለ በካራም ልትፈጠር ትችላለች፣ ይችም ቢክር ነው የምትባለው ማለት ነው። فنكاح البكر ቢክርን ማግባት ሰይብን ከማግባት ይበልጣል አሉ። فنكاح البكر أفضل من نكاح الثيب ሰይብን ከማግባት አግብታ የፈታችን ከማግባት ቢክርን ማግባት ይበልጣል። ምክንያቱም በሐዲሱ ከጃቢር ሐዲስ እንደተያዘው ጃቢር ምናሉ? ነቢዩ በሕይወት እያሉ አግብታ የፈታችን ሴት አገባሁኝ አሉ። የአላህ መልእክተኛም እንዲህ አሏቸው፣ هلا بكرا تلاعبها وتلاعبك وتضاحكها وتضاحكك፣ ቢክር አታገባም ነበር ወይ? አግብታ የማታውቅን አታገባም ነበር ወይ? የምታጫውታት የምታጫውትህ የሆነች የምታሳስቃትና የምታሳስቅህ የሆነች ቢክርን አታገባም ነበር ወይ? በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምክራቸውን ለገሱ። ይህም ምን ያመላክታል ይላሉ ዑለማዎች፣ ቢክርን ማግባት ሰይብን ከማግባት በላጭ ነው ይላሉ። ላኪን ሁናከ አሕዋል፣ ነገር ግን ሁናከ አሕዋል ሁኔታዎች አሉ ሰይብን ማግባት በላጭ የሚሆንባቸው ሁኔታዎች፣ ቢክርን ከማግባት ሰይብን ማግባት በላጭ የሆኑባቸው ሓሎች አሉ። ከነዛ መካከል ልክ ጃቢር ይህንን ባሉ ሰዓት ለነቢያችን ቢክርን ሰይብ ነው ያገባሁ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ቢክር አታገባም ነበር ወይ አሏቸው። የምታጫውትህ የምታጫውትህና የምታጫውታት የምታሰስቅህና የምታሰስቃት የሆነች ቢክርን አታገባም ነበር ወይ አግብታ የማታውቅን ሲሏቸው اعتذر له ምክንያት አቀረቡ። ጃቢር ምን አሉ? إن أبي قتل አባቴ በአንድ ዘመቻ ላይ ሞተብኝ አሉ። በአንድ ዘመቻ ላይ ተገደለብኝ። وترك علي أخوات አባቴም ሲሞት እህቶቼን ትቶ ነው የሞተ፣ ብዙ እህቶች አሉኝ አሉ። فكرهت أن أجمع إليهن جارية خرقاء مثلهن እኔም ጠላሁኝ ልክ እንደ እህቶቼ በእህቶቼ ዕድሜ ያለችን ሴት አምጥቼ ገና ጃሪያ ቢክር የሆነችን ሴት አምጥቼ አብሬ አድርጌ ልክ እንደነሱ የሆነች ምንም የማታውቅ እነሱን መኸደም የማትችል እንደ እናት ሁና ልታሳድጋቸው የማትችልን ሴት ማግባት ጠልቼ ነው። በል ኢምራአተን ተቁሙ ቢህን ያችን ሴት እነሱን እንደ ልጅ አድርጋ የምትንከባከባቸውን ሴት ማግባትን መርጬ ነው በማለት ለነቢያችን ዓለይሂ ሰላቱ ወሰላም ሲሏቸው የአላህ መልእክተኛ ምን አሉ? ባረከላሁ ለክ አላህ ይባርክልህ አሏቸው። በሌላ ዘገባ ምን ወጣልን? አሶብት በእርግጥም ትክክል አድርገሃል አሏቸው። ኢዘን አሕዋል አለ፣ ሁኔታዎች አሉ። ሰይብን ማግባት በላጭ የሆኑባቸው ሓሎች አሉ። በአንዳንድ ሓሎች ደግሞ ቢክርን ማግባት በላጭ ይሆናል ማለት ነው። إن كان كذلك ضعيف الآلة آلته ضعيف ከሆነ ደካማ ከሆነ በካራን ማስወገድ የማይችል ከሆነ ይላሉ ዑለማዎች ሰይብ ማግባቱ በላጭ ነው ይላሉ። إذن يسن ይወደዳል። ሚስት ምን ልትሆን? ደይና ልትሆን ቢክር ልትሆን ይወደዳል ማለት ነው። وأن تكون ذات نسب እንደዚሁም ዘር ያላት ዘሯ ያማረ ልትሆን ይወደዳል። أن تكون ذات نسب يعني بأن تكون شريفة ሸሪፍ ልትሆን ይመስል፣ وأن تكون بنت عالم طيبة الأصل ዘሯ ያማረ ልትሆን ማለት ነው። የዓሊም ልጅ ልትሆን፣ የወልይ ልጅ ልትሆን፣ ዘሯ ወደ ነቢዩ ዓለይሂ ሰላቱ ወሰላም የሚመለስ እኒህ ነገራቶች መገኘቱ በላጭ ነው ይላሉ ዑለማዎች። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምናሉ? ተኸየሩ ሊኑጠፊኩም፣ የልጃችሁ እናት ማን እንደምትሆን መምረጥ አለባችሁ። ለልጃችሁ እናት ምረጡላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተኸየሩ ሊኑጠፊኩም ያኒ ሊሃዛ ልመንይ የት ማረፍ እንዳለበት ልትመርጡ ይገባል። ከሱ ነውና ልጅ የሚወጣው። ኢዘን ለልጃችሁ እናትን ምረጡላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዛቱ ነሰብ ዘሯ ያማረ መሆን፣ ቢንቱ ልዓሊም የዓሊም ልጅ መሆኗ፣ የተቅይ ልጅ መሆኗ፣ የነቢዩ ዘር ያላት ዘር ሐረጓ ወደ ነቢዩ ዓለይሂ ሰላቱ ወሰላም የሚመለስ፣ ሐታ ያኒ አን የኩነ አብናኡሃ ሹረፋ አባኡሃ ሹረፋ አን የኩነ አባኡሃ ሹረፋ አባቶቿ ሸሪፎች መሆናቸው ይወደዳል። ወይንም ልቅና ያላቸው የዓሊም ቤት መሆኑ። ነገ ጠብ እንኳን ቢከሰት ወደ ማን ነው የሚኬደው? ወደ አባት ነው የሚኬደው። ጠብ ቢከሰት የሚኬደው ወደ አያት ነው የሚኬደው። ጥሩ ከሆኑና ሸሪዓን የሚያውቁ ከሆነ አስማምተው ይልኳቸዋል። አማ ሸሪዓን የማያውቁ ከሆነ አጣልተው ይልኳቸዋል ማለት ነው። አማ ሸሪዓን የሚያውቅ መክሮ ተቆጥቶ ወደ ባሏ እንድትመለስ ያደርጋል። ወሀከዛ እናትን ልጅን ማግባት ከፈለክ እናቷን ተመልከት ይላሉ ዑለማዎቹ። ለምን? ሊአነ ልመርአተ ሊአነ ልቢንት ሴት ልጅ አብዛኛውን ጊዜ የምትሆነው በእናቷ ባህሪ ነውና፣ አልኡሙ መድረሳ እናት ትምህርት ቤት ነች ይላሉ ዑለማዎች። የእናቷ ስነ ምግባር ያማረ ከሆነ ልጅቷም ያማረች ትሆናለችና። ወአማ ኒካሑ ቢንት ዚና ፈመክሩህ፣ የዚና ልጅ ከሆነች በዝሙት የተወለደች ከሆነች እሷን ማግባቱ የተጠላ ነው አሉ ዑለማዎች። ወኢን ለም ተኩን ሂየ ዛኒያ፣ ዛኒያ ባትሆንም እንኳን እሷ በዝሙት የተወለደች ከሆነች ማግባቱ አይወደድም፣ የተጠላ ነው። ይበቃል፣ ማግባቱ ይቻላል፣ ነገር ግን የተጠላ ነው ይላሉ ዑለማዎች። ኢላ ኢዛ ነዋ አን ዩዒፈሃ፣ ነገር ግን እሷን በማግባቷ የዝሙት ልጅም ብትሆን ይችን የዝሙት ልጅ አግብቼ ዓፊፍ ማድረግ እፈልጋለሁኝ፣ ከዝሙት የተጠበቀችና ከሐራም የተጠበቀች ማድረግ እፈልጋለሁ ብሎ ያገባት ከሆነ አጅር ያገኘ ይሆናል፣ በላጭም ተወዳጅም ይሆናል ማለት ነው። አማ በዚህ ንያ ካልሆነ ግን የዝሙት ልጅን ማግባት ወሀከዛ ልፋሲቃ ፋሲቅ የሆነችን ሴት ማግባት የተጠላ ነው። ሶላት የማትሰግድ ሴት፣ ጾም የማትጾም ሴት ፋሲቃ ነች። ኸምር የምትጠጣ ሴት ፋሲቃ ነች። የአላሁ ተዓላን ሐቅ የማትወጣ የሆነችን ሴት ማግባቱ መክሩህ ነው፣ የተጠላ ነው ይላሉ። በዝሙት የተወለደችዋን ልጅ ማግባት የተጠላ ነው። ነገር ግን ኢላ ኢዛ ነዋ አን ዩዒፈሃ እሷን ዓፊፍ ለማረግ ጥቡቅ ለማረግ ፈልጎ ከሆነ ጥቡቅ የተጠበቀች ለማረግ ፈልጎ ከሆነ ፈዒንደኢዝን የኩኑ ሱና ፊህ ሰዋብ፣ የዚህን ጊዜ ሱና ይሆናል አጅርም ምንዳም አለበት ይላሉ ዑለማዎች። ወከዛሊክ ዩስተሐብ ዩሰን ሚስት ልትሆን ይወደዳል። ወአን ተኩነ ወሉደን ወላጅ ልትሆን መውለድ የምትችል ልትሆን ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉን ተዘወጁ አልወሉድ አልወዱድ ፈኢኒ ሙካሲሩን ቢኩም ልኡመመ የውመ አልቅያማ። አግቡ አሉ የአላህ መልእክተኛ። እንዴት ያለ ሴትን ነው አግቡ ያሉት? ተዘወጁ ልወሉዳ ወላጅ የሆነችዋን ሴት አግቡ አሉ። አልወዱድ ተወዳጅ የሆነችዋን ሴት የደስ ደስ ያለባትን ሴት አግቡ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢኒ ሙካሲሩን ቢኩም ልኡመመ የውመ አልቅያማ፣ እኔ እኮ በእናንተ ነገ ህዝቦች ኡማዎች ዘንድ ኡማዎቼ ተባዝተው የሚገኙት በእናንተ ነውና ኡማዎችን የማበዛው መውለድ የምትችልና ተወዳጅ የሆነችዋን ሴት አግቡ ይላሉ የአላህ መልእክተኛ። ምክንያቱም አንድ ሴት የደስ ደስ ያለባት ከሆነች ተወዳጅ ከሆነች የድዑሁ ዛሊከ ኢለል ፊራሽ፣ ከእሷ ጋር አብሮ እንዲተኛ ይገፋፋዋል። አብሯት የሚተኛ ከሆነ ደግሞ ልጆች ይገኛሉ፣ ልጆች ይወለዳሉ። በዚህም የነቢዩ ኡማ የተባዛ ይሆናል። ለዚህ ነው የአላህ መልእክተኛ ተዘወጁ ልወሉድ አልወዱድ በማለት ያበረታቱን። ነገር ግን እንዴት እናውቃለን ይቺ ሴት ወላጅ መሆኗን? ቃለ ልዑለማ እናቷን በማየት፣ እህቶቿን በማየት፣ የእሷን ቅርብ ዘመዶች በማየት ወላጅ መሆኗን ማወቅ እንችላለን። ወአን ተኩነ ወሉደን ወላጅ መሆኗ ይወደዳል። ወዱደን እንደዚሁም የደስደስ ያለባት፣ ያኒ ባሏን ወደ ፊራሽ ወደ አልጋ አብሮ እንዲወጣ ማድረግ የምትችል፣ ገይረ ዓቡሰትን ቢወጅህ ዘውጅሃ ባሏ ፊት ለፊት ፊቷን የማትኮሰትር የሆነ ሴት ማግባቱ ይወደዳል። ፊቷ የማይቆጣና የማይጨማደድ የሆነች ሴትን፣ ያኒ ሁሌ ፊቷ የማይፈታ መሆን የለበትም አሉ። أن تكون غير ذات قرابة قريبة እንደዚሁም ይወደዳል። ምን ልትሆን? أن تكون غير ذات قرابة قريبة ማግባት ከሚፈቀድለት ሴቶች መካከል መጀመሪያ ቅርብ ዘመድ የሆነችው ላትሆን። በሸሪዓችን ይፈቀዳል። ያጎቱን ልጅ ማግባት፣ ያክስቱን ልጅ ማግባት ይፈቀድለታል። ነገር ግን ከዘመዶቹ መካከል በመጀመሪያ ደረጃ የምትፈቀድለት ቅርብ የሆነችዋ ዘመድ ያጎት ልጅና ያክስት ልጅ ነች። ያጎትና ያክስት ልጅ ላትሆን ይወደዳል አሉ። ለምን? ዑለማዎች ማግባት የሚፈቀድልን ሴቶችን በሶስት ተርቲብ ያስቀምጧቸዋል። የመጀመሪያው በላጭ የሆነችዋ ዛቱ ቀራበትን በዒዳ፣ ቅርብ የሆነ ዘመድ ሁና ነገር ግን በዒዳ የምትባለው ካጎት ልጅ አንድ ደረጃ ዝቅ የምትለው ያጎት የልጅ ልጅ ያክስት የልጅ ልጅ ይችን ማግባቱ ከሁሉም በላጭ ነው ይላሉ ዑለማዎች። أن تكون ذات قرابة بعيدة هي التي ليست في أول درجة الخؤولة والعمومة የሚሉት ያጎት ልጅና ያክስት ልጅ ያልሆነች በል ካጎትና ካክስት ልጅ አንድ ሽል ዝቅ የምትል አንድ ደረጃ ወደ ታች የምትወርደዋ ይችን ማግባት በላጭ ነው ይላሉ ዑለማዎች። ቀጥሎ አጅነቢይ የሆነችዋን ዘመድም ያልሆነችዋን በጭራሽ። ቀጥሎ ሶስተኛ ደረጃ ደግሞ ያጎት ልጅ ወይንም ያክስት ልጅ። ለዚህም ምን ይላሉ? ያጎትና ያክስት ልጅ ምንም አንድ ደረጃ ዝቅ ሳይል ማግባቱ የተጠላ ነው አሉ። ለምን? ምክንያቱም ስሜቱ ደካማ ሊሆን ይችላል ይላሉ ኢማሙ ሻፊዒ ረዲየላሁ አንሁ። ተድዑፉ ሸህወቱሁ ስሜቱ ደካማ ሊሆን ይችላል። ያ ደግሞ ስሜቱ ደካማ ከሆነ የኩኑ ደዒፈን ዒንደ ልጅማዕ ግንኙነት ላይም አልጋ ላይም ደካማ ይሆናል። ደካማ ከሆነ ልጁ ነሒፍ ሆኖ ሊወጣ ይችላል፣ ቀጭን ሆኖ ሊወለድ ይችላል። ወይንም ሑምቃነት፣ ደደብነት፣ ተሎ አለመረዳት ሊበዛበት ይችላልና ያጎትን ያክስት ልጅ ማግባቱ የተጠላ ነው ይላሉ። ይልቅንስ በላጩ ያጎት የልጅ ልጅ ያክስት የልጅ ልጅን ማግባቱ በላጭ ነው። ልክ ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉት። ነቢዩ ዓለይሂ ሰላቱ ወሰላም ዓሊይ ያጎታቸው ልጅ ነው። ዓሊይ እብኑ አቢ ጣሊብ ናቸው። አቡ ጣሊብ የነቢያችን አጎት ናቸው። የነቢዩ አባት ሙሐመድ ብኑ ዓብድላህ ነው የሚባሉት። ዓብዱላህ ነው አባታቸው። ዓብዱላህ እና አቡ ጣሊብ ወንድማማች ናቸው። ዓሊይ የአቡ ጣሊብ ልጅ ናቸው። ነቢዩ የዓብደላህ ልጅ ናቸው። የነቢያችን ልጅ ፋጢማ አለች። ዓሊይ ማንን አገቡ ማለት ነው? ያጎታቸውን የልጅ ልጅ፣ ያጎታቸውን ልጅ ሳይሆን ያጎታቸውን የልጅ ልጅ። ዛቱ ቀራበቲን ቀሪባ የምትባል ያጎት ልጅ ብቻ ብትሆን ቅርብ የሆነች መጀመሪያ ማግባት የሚፈቀድለት ትባላለች። ካጎት ልጅ ዝቅ ያለችና ካክስት ልጅ ዝቅ ያለች ከሆነች ግን በላጯ ማግባት የሚወደደው ትሆናለች ማለት ነው። ፈኢዘን እንደዚሁም ይወደዳል ይላሉ ዑለማዎች አንተኩነ ዓቂለተን፣ ዓቂላ ልትሆን ማስተንተንና ማሰብ የምትችል ሴት ልትሆን በላጭ ነው ይላሉ። ወአንተኩነ ሷሒበተ ልኹሉቅ ልሐሰን፣ መልካም ስነ ምግባር ያላት ኹሉቋ ያማረ ሊሆን ይወደዳል። እንደዚሁም ይወደዳል አንተኩነ ኸፊፈተ ልመህር፣ መህሯ ትንሽ ሊሆን ይወደዳል አሉ። ዓኢሻ ባስተላለፉት ሐዲስ አዕዘሙ ናሲ በረከተን አይሰሩሁነ መህራ፣ ከሰዎች መካከል አዕዘሙ ናሲ በረከተን أيسرهن مهرا መህራቸው ትንሽ የሆኑ ሴቶች በረካቸው ብዙ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በረካቸው ብዙ የሆኑ ሴቶች እነማን ናቸው አሉ የአላህ መልእክተኛ? መህራቸው ብዙ ያልሆነ፣ ያልተጋነነ፣ መህራቸው ትንሽ የሆኑ ሴቶች ናቸው ይላሉ። እንደዚሁም ይወደዳል አንተኩነ ጀሚለተን፣ ቆንጆ መሆኗ፣ የተዋበች መሆኗ ይወደዳል። ኢዛ ውጅደት ፊሃ፣ እኒህ ሲፋዎች ከተገኙ በላጭ ነው ይላሉ ዑለማዎች። በሐዲስ ስለወረደ ኸይሩ ኒሳኢ፣ መልካም የምትባለዋ ሴት ከሴቶች መካከል፣ ሚን ኸይር ኒሳ ማለት ነው፣ መን ቱሲሩ ኢዛ ነዘርተ ወቱጢዑ ኢዛ አመርት። ምን አሉ የአላህ መልእክተኛ? ኸይሩ ኒሳ፣ ከሴቶች መካከል መልካም የምትባለው፣ መን ቱሲሩ ኢዛ ነዘርተ፣ በምትመለከትበት ሰዓት የምታስደስትህ የሆነች፣ ያኒ አንተኩነ ጀሚለተን፣ ቆንጆ የሆነች ማለት ነው። ወቱጢዑ ኢዛ አመርት፣ ያዘዝካት ሰዓትም ለበይክ የምትል፣ ትእዛዝህን የምትቀበል፣ هذه خير النساء፣ ከሴቶች መልካሟ ነች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ነዓም፣ ዩክረሁ አን ተኩነ ሸዲደተ ልጀማል ሙፍሪጠተን ፊ ልጀማል፣ ውበቷ በጣም የተጋነነ መሆኑ ይጠላል አሉ ዑለማዎች። በጣም ቆንጆ መሆኗ አይወደድም፣ መክሩህ ነው አሉ። ለምን? ሊአነሁ የክሱሩ ዐለይሃ ዑዩኑ ልፈጀራ፣ የነዚህ የፋጅሮች አልባሌ የሆኑ ሰዎች አይን ይበዛባታልና። እንደዚሁም ተኩኑ ሙሳበተን ቢልዐይን፣ በዐይን በጣም ሙሳባ ትሆናለች። ያኒ አይን ላይ ብዙ ጊዜ ትወድቃለችና ከውኑሃ ሙፍሪጠተን ፊል ጀማል፣ በጣም ከልክ ያለፈች ቆንጆ መሆኗ አይወደድም፣ የተወደደ አይደለም። ላኪን ጀሚላ፣ ቆንጆ የሆነች፣ ወዱዳ፣ የደስ ደስ ያለባት መሆኑ በላጭ ነው ይላሉ ዑለማዎቹ። ፈቀለ أن تجتمع هذه الصفات في امرأة لا سيما في عصرنا፣ በዘመናችን በተለየ ሁኔታ እኒህ የጠቀስናቸው ባህሪያቶች በአጠቃላይ በአንድ ሴት መገኘቱ ይከብዳል። ፈማዛ የፍዓል፣ አንድ ወንድ ማግባት ከፈለገ ምን ያድርግ ይላሉ ዑለማዎች። ይህንን ያስቀድማሉ። ፈልዩቀድም ዛተ ዲን፣ ዲን ያላትን መጀመሪያ ያስቀድም ይምረጣሉ። ወልዓቂላ፣ ከዛም ዓቂላ የሆነች፣ አርቃ ማሰብ የምትችል፣ አስተንታኝና ብልህ የሆነችን ሴት ይምረጣሉ። ከዛም ፈልየኽታሩ አልሑስነ አልኹሉቅ፣ ጥሩ ስነ ምግባር ያላትን ሴት ይምረጥ ይላሉ። እኒህ ሶስቶችን ደረጃ መጀመሪያ ያስቀምጣሉ። ደይና፣ ዲን ያላትን፣ ማሰብና ማስተንተን ብልህ የሆነችን ሴትና ጥሩ ስነ ምግባር ያላትን። فبعد ذلك ከነዚህ ከሶስት ነገራቶች መካከል ከጠቀስናቸው ባህሪያቶች ያገኘ ከሆነ فليستزد፣ ይጨምር ማለት ነው። እነዚህን ሶስቶችንም ይዛ ذات جمال ከሆነች በላጭ ነው ማለት ነው። አማ እነዚህን የተወች ሁና ذات جمال ብቻ ከሆነች፣ በውበት ብቻ የተሞላች ሁና እኒህን ነገራቶች ግን ያጣች ከሆነች ወደ እነዛ ሴት መይል ዝንባሌ ልናደርግ አይገባም ማለት ነው። በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።